ሰላም ውድ ቤተሰቦቻችን፣ እንደምን ከርማችኋል? በዕለት ተዕለት እንቅስቃሴያችን ውስጥ መድከም የተለመደ ነገር ነው። ሰውነታችን ከፍ ሲልም አእምሯችን ይደክማል። ታዲያ መድከም በሌለቦት ወይንም የእርስዎ ንቁ መሆን አስፈላጊ በሆነበት ቦታ ላይ አይምሮዎት ቢዝል እንዴት አእምሮን ማደስ ይቻላል በሚለው የተደረጉ አምስት መሰረታዊ ጥናቶችን እንመልከት። አብራችሁን ቆዩ። አንደኛ፣ መንቀሳቀስ። ቁጭ ብለው ስራ እየሰሩ ለረጅም ጊዜ ሲቀመጡ የሰውነታችን ስርዓት እረፍት ላይ እንደሆነ ይቀጥላል። ለዚህም ተነስቶ መንቀሳቀስ አይምሯችንን እንዲነቃቃ ያደርገዋል። ቪካሪም ሲናገርም አንድ ከበድ ያለ ችግር ወይንም ለመፍታት የከበዶት ነገር ካለ ተነስቶ መንቀሳቀስ የተለየ ምልከታን ይሰጣል ይለናል። ሁለተኛ፣ ውሃ መጠጣት። ድርቀት ወይንም የውሃ እጥረት የአይምሮን የመስራት ፍጥነቱን ይቀንሰዋል። ለዚህም ትኩረት ማጣትና አንድ ነገር ላይ አለመወሰን ሲገጥም ውሃ መጠጣት ይመከራል። ሶስተኛ፣ ጤናማ የሆነ ነገርን መመገብ። ከተለመዱት የምግብ ሰዓቶች በተጨማሪ ቀለል ያሉና ጤናማ የሆኑ ምግቦችን መመገብ፣ ለምሳሌ ፍራፍሬ በጠረጴዛው ላይ ማኖርና መመገብ ተመራጭ ነው። አራተኛ፣ እረፍት መውሰድ። በእርግጥ ይህ ቀኑን ሙሉ ስራ ላይ ለሚውል ሰው ከባድ ቢመስልም ግን የረጅም ሰዓት ሳይሆን ለ20 ደቂቃም ቢሆን ካለው ውጥረት ከስልኮትም ቢሆን በመራቅ ከራስ ጋር መሆን የአእምሮን ንቃት መጨመሪያ ሌላኛው መንገድ ነው። የመጨረሻው ሎሚ ወይም የሎሚ ቅባት በመግዛትና በስራ ጠረጴዛው ላይ አኑሮ ጭንቀት ወይንም ውጥረት ሲኖር ማሽተት አይምሮን ያድሳል የሚለን የጥናቱ ባለቤት የሆነው ቪካሪዮ ነው። ቤተሰቦች፣ ሰው ነንና ሁሌ ነገ ላይ መሆን ለምንፈልገው፣ ማየት ለምንጓጓው ጉዳይ በመልፋት ውስጥ መጨነቅ፣ ማሰብና ትኩረት ማጣት የተለመደ ነው። ሆኖም ግን ከነገ ቀድሞ ዛሬ፣ እሱም ደግሞ አሁን እጃችን ላይ እንዳለ ተገንዝበን እራሳችንን በተቻለ መጠን ማፍታታትና ጊዜ መስጠት ተገቢ ነው። ከዚህ ባለፈ ግን አይምሮዎት ሲጨነቅቦት ወይም ደግሞ ድካም ሲሰማዎት ከላይ የጠቀስኳቸውን አምስቱን መንገዶች በመጠቀም የአይምሮዎትን ስርዓት ማደስ ይችላሉ እያልኩኝ እኔ እዚህ ጋር በቃው። በሌላ መሰናዶ እስከምንገናኝ ቻው ቻው።